ትንሽ ቆይታ ወደ ጆሮ ጠጋ ብላ ያለህን ገንዘብ በሙሉ አሁኑኑ ካልሰጠኝ ስትጎነትለኝ እንደነበረና ጾታዊ ትንኮሳን እንዳደረስክብኝ እዚህ ባቡር ውስጥ ላሉ ሰዎች ሁሉ በመንገር እጮኻለሁ አለችው። ሰላም ጤና ይስጥልኝ ውድ የየፍሬ ዛፍ የዩቲዩብ ቻናል ቤተሰቦች በሙሉ ሁላችሁንም ሰላም እላለሁኝ። እንዴት ናችሁ? ዛሬ አንድ አስተማሪ ታሪክን ይዤላችሁ መጥቻለሁኝ። እስከ መጨረሻው ድረስ እንድታዳምጡት እጋብዛችኋለሁኝ። አንድ የሕግ ባለሙያ በባቡር እየተጓዘ ያለ አንድ በጣም ቆንጆ የሆነች ልጅ መጥታ ፊት ለፊቱ ከሚገኘው ወንበር ላይ ተቀመጠች። በዚህም የሕግ ባለሙያው ደስ አለው። ቀና ብሎ ሲመለከታት አይን ለዓይን ተያዩ። ከዛም ፈገግ አለች። ትንሽ ቆይታ አጠገቡ ሄዳ ተቀመጠች። በዚህን ጊዜ እጅግ በጣም ደስ አለው። ትንሽ ቆይታ ወደ ጆሮ ጠጋ ብላ ያለህን ገንዘብ በሙሉ አሁኑኑ ካልሰጠኝ ስትጎነትለኝ እንደነበረና ጾታዊ ትንኮሳን እንዳደረስክብኝ እዚህ ባቡር ውስጥ ላሉ ሰዎች ሁሉ በመንገር እጮኻለሁ አለችው። የሕግ ባለሙያው በቸልተኝነት ቀና ብሎ ተመለከታትና ከቦርሳው ውስጥ ወረቀትንና እስክርቢቶን አውጥቶ እንዲህ ብሎ ጻፈላት። ይቅርታ፣ መናገርና መስማት የተሳነኝ ነኝ። እባክሽን ማለት የፈለግሽው ሁሉ እዚህ ወረቀት ላይ ጻፊልኝ። ልጅቷም ቀደም ብላ ስትነግረው የነበረውን ሁሉ ጽፋ ሰጠችው። የሕግ ባለሙያውን ወረቀቱን ተቀብሏት በጥሩ ሁኔታ አጥፎ ኪሱ ከከተተው በኋላ ከተቀመጠበት ተነስቶ ጎርመን ባለ ድምፅ አሁን እንደፈለግሽ መጮህ ትችያለሽ አላት። ከዚህ ታሪክ የምንማረው ሰነድን ወይም ማስረጃን በአግባቡ መያዝ አስፈላጊ እንደሆነ ነው። እናንተም ጥሩ የሆነ ትምህርትን እንዳገኛችሁበት ተስፋ አድርጋለሁኝ። እስከ መጨረሻው ድረስም ስላዳመጣችሁት አመሰግናለሁኝ። በያላችሁበት ቦታ ሰላማችሁ ይብዛ።